ወደ ዝርዝር ጉዳዮች እንገባለን። የምንዳሳቸው የመጀመሪያው ሀሳብ የእንግሊዝ ፕሪምየር ሊግ ምርጥ 11 ተጫዋቾች የመጀመሪያው ሳምንት ላይ እነማን ይካተታሉ ብላችሁ ታስባላችሁ የሚል ጥያቄ ሰንዝረን ነበር። በርከት ያሉ የአርሰናል ደጋፊዎች ዴቪድ ራያ፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌስ እና ሪካርዶ ካላፊዮሪን ምርጥ 11 ውስጥ አስገብተዋቸዋል። በርከት ያሉ የማንቸስተር ዩናይትድ ደጋፊዎች ደግሞ ብሪያን ምቦሞና ማቲያስ ኩኛን አካተዋቸዋል። ሌሎችም ያነሷቸው አሉ። እነዚህን እንመለከታለን እና የፕሪሚየር ሊጉ ምርጥ 11 ስብስብ እንቃኛለን። የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ ባለፈው አርብ በሊቨርፑልና በቦርንማውዝ መካከል የተደረገ ጨዋታ ነበር። ከዛ በኋላ ተጠባቂው የማንቸስተር ዩናይትድና የአርሰናል ጨዋታ ተከናውኗል። ማንቸስተር ዩናይትድ ከአርሰናል በነበረው ጨዋታ በማጥቃቱ ረገድና ጫና በመፍጠር ወይም በ ball possession ወይም በኳስ ቁጥጥር ማንቸስተር ዩናይትድ የበላይነትን ወስዷል። በተከላካይ ክፍል ጥንካሬ ደግሞ ግብ ጠባቂውን ራያን ጨምሮ አርሰናል ድንቅ ሆኖ 3 ነጥብ ይዞ የወጣበት ጨዋታ ነው። ለአርሰናል 3 ነጥብ ይዞ ለመውጣት የአንበሳውን ድርሻ የወሰዱት ዴቪድ ራያና ተከላካዮቹ ናቸው። ምንም ጥያቄ የለውም። በተለይ በተከላካዮቹ መካከል ደግሞ የጋብሪኤል ማጋሌስ እና የዊሊያም ሳሊባ፣ ጋብሪኤል ደግሞ ይለይ ነበር በዚህ ጨዋታ። ሳሊባ ያዳናቸው። የጨዋታውም ኮከብ ዊሊያም፣ I mean ዴቪድ ራያ ነው። ግብ ጠባቂው ዴቪድ ራያ ነው የጨዋታውም ኮከብና እስኪ የመጀመሪያው ሳምንት የእንግሊዝ ፕሪምየር ሊግ ምርጥ 11ን እንቃኛለን። ሶፊ፣ ወደ አንተ።
አዎ፣ ይህ ምርጫ የኛ አይደለም። ምርጫው የፕሪሚየር ሊጉ የሳምንቱ ተጫዋቾች በየሳምንቱ ጨዋታዎች ከተከናወኑ በኋላ ይከናወናሉና ያንን መሰረት አድርገው የተከናወኑ ምርጫዎች ናቸው። እነዚህ ምርጫዎች ከየቡድኑ ከየክለቦቹ የተመረጡ ተጫዋቾች ናቸው። ወይም በየ position ኣቸው የተሻለ ውጤት ያላቸው በየጨዋታው ይሰጣቸዋል ነጥብ፣ እከሌን ያህል ነጥብ፣ እከሌን ያህል ነጥብ፣ እከሌን ያህል ነጥብ እየተባለ ይሰጣል በየጨዋታውና እሱን መሰረት ባደረገ መንገድ የተከናወነ ነውና ከግብ ጠባቂዎች ሁሉ በመጀመሪያው ሳምንት ምርጥ ብቃት በማሳየት አንደኛ ተብሎ የተመረጠው ዴቪድ ራያ ሆኗል። በጨዋታው ላይ ላሳየው አቋም 8.1 ተሰጥቶታል። እንደዚህ የተሰጠው ግብ ጠባቂ የለም በመጀመሪያው ሳምንት ጨዋታ እንደዚህ አይነት ቁጥር የተሰጠው ማለት ነው። በጨዋታው ላሳየው አቋም ከ10 8.1 ተሰጥቶታል ዴቪድ ራያ። ስለዚህ ዴቪድ ራያ ከግብ ጠባቂዎች ሁሉ አንደኛ ተብሎ ተመርጧል። የቀይ መስመር ተከላካይ፣ በቀይ መስመር ተከላካይ ላይ ጥሩ ብቃታቸውን ያሳዩ ተብለው ከተመረጡ ተጫዋቾች መካከል የቀይ መስመር ላይ በነጥብ ብዙ ነጥብ በማስመዝገብ ከ10ሩ አንደኛው ነው የተቀመጠው የቼልሲው ሪስ ጄምስ ሆኗል። ሪስ ጄምስ 7.8 ተሰጥቶታል ከ10 እና ጄምስ ክለቡ ቼልሲ አላሸነፈም። ክለቡ ቼልሲ ከክሪስታል ፓላስ ጋር በነበረው ጨዋታ አቻ ነው የወጣው። ግን ያሳየው performance ግን ከቀይ መስመር ተከላካዮች ሁሉ የተሻለው የሪስ ጄምስ ሆኖ ተቀምጧል። የመሃል ተከላካዮች በጣም አስገራሚ ቁጥር በማምጣት ትልቅ ስራ የሰራው እና በመጀመሪያው ሳምንት የፕሪሚየር ሊግ ጨዋታ ድል በማድረግ ሊጉን surprise አድርገው ያስጀመሩን ሰንደርላንዶች ናቸው። 3-0 ዌስትሃምን ያሸነፉበት ጨዋታ። በዚህ ጨዋታ ላይ ምርጥ ብቃቱን ያሳየው ባላርድ ነው። የተሰጠው ቁጥር ከግብ ጠባቂም ከተከላካይም ከምንም ከሁሉም ብታወጣጣው አንደኛ ነው። 9.2 ከ10 ተሰጥቶታል ባላርድ። ጨዋታውን አልተመለከትኩም እንዳጋጣሚ ነው። እንዴት አይነት ብቃት ቢያሳይ ነው እንዲህ አይነት ቁጥር የተሰጠው የሚለው ግን ገርሞኛል። 9.2 ለባላርድ።
ጨዋታውን ሌላ ጨዋታ ስለነበር እሱ ላይ ነበር እኛ፣ ታስታውስ ከሆነ ሶፊ።
ልክ ነው።
እና highlight ኡን እኔ አይቼዋለሁ። በጣም የሚገርም ሰንደርላንድ ደጋፊው ሶፊ፣ በጣም እኔ እንደዚህ አይነት የስቴዲየም ድባብ አይቼ አላቅም። Stadium of Light ገና ሲጀምሩ ደጋፊዎቹ የለቀቁት banner ራሱ ይሄ የቡድኑን የሚያነሳሳ መንፈሱ በጣም የሚገርም ነበር።
አይቺ ጥቁር ድመት ናት።
አዎ።
እንደዚህ የሚለው የጥቁር ድመት Black Cats ነው የሚባሉት በቅጽል ስማቸው።
አዎ፣ ጥቋቁሮቹ ድመቶች ናቸው ቅጽል ስማቸው ሰንደርላንዶች እና በጣም አስደናቂ ቡድን ሆኖ ነው የተመለከትኩት። ሲጀምር ጨዋታ ዌስትሃም የበላይነትን የወሰደ ይመስል ነበር። በኋላ ግን የሚገርም አይነት አጨዋወት ያመጡት ሰንደርላንዶች ሆነው ሶስት ጎል አስቆጥረው ዌስትሃም ላይ መዶሻውን አዶልድሞት ነው የወጡት።
አስገራሚ ነው ግርም። ያው የዚህ ተጫዋች ብቃት እንግዲህ አነጋጋሪ ሆኗል። ባላርድ በዚሁ የሚቀጥል ከሆነ ምንም ጥያቄ በሌለው መንገድ የአውሮፓ ታላላቅ ክለቦችን አይን የመግዛት እድል ይኖረዋል ተብሎ ይጠበቃል። ሌላው የመሀል ተከላካይ ላይ የተመረጠው ተጫዋች ቫን ሄከ ነው ከብራይተንና ሆቭ አልቢዮን። ቫን ሄከ 8.2 ተሰጥቶታል በዚህ ጨዋታ ላይ ባደረገው እንቅስቃሴና የግራ ተከላካይ ላይ፣ ይህም ማለት ጋብርኤል ጀሱስ የሚጫወትበት ቦታ ላይ የተመረጠው ቫን ሄከ ነው። ስለዚህ ከጋብርኤል ጀሱስ የተሻለ ቁጥር ተሰጥቶታል ማለት ነው። 8.2 ከጋብርኤል ማጋሌሽ፣ ይቅርታ፣ ከጋብርኤል ማጋሌሽ የተሻለ ቁጥር ተሰጥቶት ቫን ሄከ እዚህ ቦታ ላይ ተቀምጧል። ባላርድ ደግሞ እንደነ ሳሊባ አይነት ተከላካዮችን ሌሎች ክለቦች ላይም የተመለከትናቸው እንደነ ለምሳሌ ማቲያስ ዲሊት አሪፍ ነበር በማንቸስተር ዩናይትድ ጨዋታ ላይ። እያንዳንዱ ጨዋታ ብንጠቅስ ብዙዎች የምናነሳቸው ቦታዎች ላይ በቀኙ የመሀል ተከላካይ ላይ ባላርድ፣ በግራው ላይ ቫን ሄከ ተመርጧል።
ዳንኤል ጆርጅ ባላርድ 25 ዓመቱ ነው። የሰንደርላንድ ተጫዋች፣ እንግሊዛዊ ወይም እንግሊዝ ውስጥ ስቴቭኔጅ የሚባል ቦታ ውስጥ የተወለደ ነው። የ25 ዓመቱ ባላርድ በአርሰናል አካዳሚ ያደገ ልጅ ነው። ሶፊ፣ አርሰናል ከ2007 እስከ 2019 የነበረ፣ አስበዋል። ከ2007 እስከ 2019 ድረስ የነበረ ይሄ ተጫዋች ለ12 ዓመት ማለት ነው። ለ12 ዓመት በአርሰናል አካዳሚ የነበረ ልጅ ነው ዳንኤል ጆርጅ ባላርድ ማለት ነው። እና አርሰናል ምንም ሳይጠቀምበት release አደረገው። እንደገና አሁንም ልጁ ተመለሰና እስከ 2022 ድረስ በዋናው ቡድን ተቀያሪ ቦታ ላይ እንዲሆን ተደረገ ዳንኤል ባላርድ። ከዛ አርሰናል ሆነና ሳይጠቀምበት አርሰናል ምን አደረገ? በውሰቱ ሰጠው። ለስዊንደን ታውን ሰጠው፣ ለብላክፑል ሰጠው፣ ለሚልዋል ሰጠው። ውሰት ለእነዚህ ሶስት ክለቦች በውሰት ተጫወተ። በኋላ ላይ 2022 ላይ ከአርሰናል ለቆ ወደ ሰንደርላንድ ገባ ማለት ነው። እና መጀመሪያ ላይ release አድርጎት መልሶት ወደ ዋናው ቡድን እንዲቀጥል የተደረገ ነው ይሄ ተጫዋች። እና ከአርሰናል ነው ሰንደርላንድ የገባው ተጫዋቹ። እንግዲህ ሰንደርላንድ እግር ኳስ ክለብ ያኔ ወደ የሻምፒዮንሺፕ ክለብ ዋጋውም አልተገለጸም፣ ለ3 ዓመት ተብሎ ነበር። እና የልጁ አቋም የሚደንቅ እንቅስቃሴ እንዲኖረው አደረገና ሰንደርላንድ አቆይቶት ይሄ ልጅ ነው እንግዲህ ባለፈው ለሰንደርላንድ ምርጥ እንቅስቃሴ በማድረግ የሳምንቱ ምርጥ ቡድን ውስጥ በመሀል ተከላካይነት እንዲገባ ያደረገው እና የአርሰናል አካዳሚ ፍሬ ነው።
በጣም አሪፍ ግርምዬ፣ ቆንጆ ገለጻ ነው። Thank you። ቫን ሄከ ሌላኛው የመሀል ተከላካይ ነው። ግራ መስመር ላይ ሪካርዶ ካላፊዮሪ ሁኗል። ሪካርዶ ካላፊዮሪ 8.1 ነው ያስመዘገበው። 8.1 አስመዝግቧል ካላፊዮሪ። ያ ማለት በግራ መስመር ከተጫወቱ ተጫዋቾች በሙሉ በፕሪሚየር ሊጉ የተሻለ ቁጥር ያለው ካላፊዮሪ ነው እና ግራ መስመር ላይ ካላፊዮሪ ገብቷል። ቀጥሎ እንግዲህ መሀል ሜዳ ላይ ያሉ ተጫዋቾች ነው የምንመለከተው። ያሳመነኝ አለ። አንዳንዶች ደግሞ ያው ጥያቄ ተከላካይ መስመሩ ላይ ጥያቄ የምታነሰው አለ፣ ግን ቁጥሮች ናቸው የሚፈርዱት። ለዛ ነው መሀል ሜዳ ላይ ብሩኖ ፈርናንዴዝ 7.8 አግኝቷል። ከሱ ቦታ ላይ በዚህ ልክ የተቀመጠ ተጫዋች የለም። ማንቸስተር ዩናይትድ ብሩኖ ፈርናንዴዝ ተመርጧል። ሌላኛው ቲጃኒ ሬይንደርስ ከማንቸስተር ሲቲ፣ ሁለቱ የማንቸስተር ከተማ ተጫዋቾች መሀሉን ይዘውታል። ሬንደርስ ጥያቄ የለው፣ ጥራት ያለው ተጫዋች ነው። ያሳየው አቋም ብሩኖ ምንም ጥሩ ተጫዋች ነው፣ ግን በአርሰናሉ ጨዋታ ላይ እንዲሁም ተደብቆ ነበረ። ብዙዎች ጥያቄ ሲያነሱበት ነበረ። እንዲሁም አንዳንዶች ይልቀቅ የሚል ጥያቄ ሁሉ እያነሱ ነው የሚገኙት ብሩኖ ፈርናንዴዝን። ግን ራይንደርስ ትክክለኛ ይመስለኛል። ቀኝ ላይ መሐመድ ቅዱስ ከቶተንሃም 8.8 ያስመዘገበው ነው፣ ይገባዋል። እሱም በቀኝ መስመር ሁለት ኳሶችን ለሪቻርልሰን assist አድርጓል። ሪቻርልሰን ጎል አስቆጥሯል። ግራ መስመር ላይ ኮዲ ጋክፖ ነው የገባው። ይሄ ብዙ ያላሳመነ ምርጫ ነው። ኮዲ ጋክፖ 8.7 አግኝቷል። ፊት መስመሩ ላይ ክሪስ ውድ 9.2፣ ግርሜ፣ 9.2 ያገኘ ክሪስ ውድ ሆኗል። ሌላኛው የፊት መስመር አጣማሪ ሆኖ የተመረጠው ሪቻርልሰን ነው። ከሁሉም ተጫዋቾች ትልቁን ነጥብ ያስመዘገበው ሪቻርልሰን ሆኗል። ቀን ሲወጣለ እንደዚህ ነው፣ የተገፋ ተጫዋች ነበር። 9.5 አስመዝግቧል። ሁለት ጎሎችን ቶትናም በርንሌይን ሲያሸንፍ 3-0 ማስቆጠሩ ይታወሳል።
እና አንዷ ጎል ደግሞ በጣም ትለያለች።
Half volley ነገር።
ለብራዚል ብሔራዊ ቡድንም አስቆጥሯል እንደዚ አይነት ጎል። ቶተንሃምም ላይ የደገማት ነች። የሳምንቱ ምርጥ ጎል የቶተንሃሙ ሪቻርልሰን ያስቆጠረው ጎል ነው። በርንሌይ ላይ ያገባው ጎል ነው እና wow የምታስብል ጎል ነች። ብራዚል ብሔራዊ ቡድንም ላይ ተመሳሳይ አይነት ጎል አግብቷል። ሶ
4-4-2 ነው አሰላለፉን አድርገው የመረጧቸው። ከዚህ ውስጥ እኔ ቢካተቱ ብዬ የማስባቸው ተጫዋቾች አሉ። እንደ የመሀል ተከላካይ ላይ specially ጋብርኤል ማጋሌሽ መግባት አለበት ብዬ ማምነው እንግዲህ ከእሱ የተሻሉ ነበሩ ማለት ናቸው በምርጣቸው፣ ግን ጋብርኤል ማጋሌሽ መግባት አለበት ብዬ አስባለሁ። የግራ መስመር የአጥቂ ላይ ወይ ምቡሞ ወይ ኩኛ መግባት ነበረባቸው ካሳዩት የጨዋታ እንቅስቃሴ አንጻር። ፊት መስመር ላይ ደግሞ ሁጎ ኢኪቲኬ ከሊቨርፑል በጣም ጥሩ እንቅስቃሴ ካሳዩን ከትልልቆቹ፣ አብዛኞቻችን የ top six ኦቹን ቡድኖች ስለምንመለከት ነው እንጂ ቁጥሮቹ አይዋሹም። ያው ቁጥር እውነታን ነው የሚያስቀምጠውና ዞሮ ዞሮ በተወሰነ መንገድ እነዚህ ቦታዎች የሚያከራክሩ ይመስለኛል። የብሩኖ ፈርናንዴዝ ቦታ፣ የኮዲ ጋክፖ፣ ብሩኖ ፈርናንዴዝ፣ ኮዲ ጋክፖ፣ ክሪስ ውድ እና ቫን ሄከ የተመረጡበት መንገድ እነዚህ በተወሰነ መንገድ ክርክር ውስጥ የሚያስገቡ ወይም ጥያቄ የሚያስነሱ ይመስላሉ። ግን እንደ አጠቃላይ ምርጥ 11 ብሎ ፕሪሚየር ሊጉ ያሳወቃቸው እነዚህን ተጫዋቾች ሆኗል ማለት ነው። ግብ ጠባቂ ዴቪድ ራያ፣ ተከላካይ ላይ ካላፊዮሪ፣ ቫን ሄከ፣ ባላርድና ሪስ ጀምስ፣ አማካይ መስመሮች ብሩኖ ፈርናንዴዝና ቲያን ሬንደርስ፣ ግራና ቀኝ መሐመድ ቅዱስና ጋክፖ፣ የፊት መስመር አጥቂ ክሪስ ውድና ሪቻርልሰን ነው። የፕሪሚየር ሊጉ የመጀመሪያው ሳምንት ምርጥ ተጫዋች ተብሎ ተመርጠዋል።
አሰልጣኝ ማን ይሆን ታዲያ? ማን ያሰልጥነው ይህንን ቡድን?
ይህንን ቡድን ጋርዲዮላ ነው። አግርሜ ጋርዲዮላ በዚህ ሳምንት ካሳየው አቋም እኔ ሲቲ በጣም ተመችቶኛል። በዚህ ሳምንት እንግዲህ ቀጣይ ሳምንት ምን እንደሚሆን አናውቅም። በዚህ የመጀመሪያው ሳምንት ጨዋታ ላይ ግን ጋርዲዮላ አዲስ ነገር ያስመለከቱን ይመስለኛል ከሌሎች ቡድኖች በንጽጽር ከሊቨርፑል፣ ከአርሰናል እና ከሌሎች ቡድኖች። በተመሳሳይ ሩበን አሞሪምም ተሸንፈዋል እንጂ ጥሩ ተስፋ የሚሰጥ እንቅስቃሴ አድርጓል። እንዲሁም አንድ ማህበራዊ ሚዲያ ላይ እየተመለከትኩኝ ነበረ። ጨዋታውን አርሰናል አሸንፏል፣ በማህበራዊ ሚዲያ ደግሞ ማንቸስተር ዩናይትድ አሸንፏል የሚሉ ሀሳቦች ሁሉ ሲሰጡ ተመልክቻለሁ። ያው ምን ያህል ህዝቡ ወይም ተመልካቹ የማንቸስተር ዩናይትድን ብቃት እንዳደነቀ የሚያሳይ ይመስለኛል።
የማጥቃት ብቃቱ።
የማጥቃት ብቃቱን ግን በዛውም ልክ የአርሰናል የመከላከል ብቃትም በጣም መደነቅ አለበት። የጆዜ ሞሪኒዮ ቼልሲ ዋንጫ ሲበላ 15 ጎሎች ብቻ ነው የተቆጠሩበት 2004 2005 ላይ እና አንዱ ጥንካሬው ተከላካይ ነበር። So ሁለቱንም በኩል መጠን ማድነቅ፣ ተከላካዩንም የአርሰናልን የማንቸስተርንም የማጥቃት እንቅስቃሴና ሩበን አሞሪም በሁለት ተጫዋች ቡድን የለወጡበት መንገድ የሚደነቁ ናቸው ብዬ አስባለሁ። ግርምዬ።